ያገለግላችሁትን አምላክ ጥላችሁ ጣዖት የምታመልኩ፣ በክፉ መንገድ እየሄዳችሁ ያላችሁ የክፉ መንፈስ አገልጋዮች ተመለሱ። እንድትመጡ ስትጋበዙ እንዳትሄዱ፣ በፍጹም እንዳትሄዱ። ቦታው 22 አካባቢ፣ 22 አካባቢ ነው ቦታው፣ እንዳትሄዱ። ይሄንን እንኳን ልናገር ስፈልግ ተደውሎ እንዳትናገር፣ በእንደዚህ አይነት መልኩ ማንንም እንዳትናገር ተብሎ ማስፈራሪያ ደርሶኛል። ተመለሱ አገልጋዮች፣ በዛ ውስጥ ያላችሁ ነቢያት፣ ሐዋርያት፣ ሐሺሽ ማጨስ የጀመሩ አገልጋዮች አሉ። ሲጋራ ማጨስ የጀመሩ አገልጋዮች አሉ። መጠጥማ normal የሆነባቸው አገልጋዮች አሉ። እንደ ልብስ ሴት የሚቀያየሩ አገልጋዮች አሉ። Please፣ ዘመኑ ደርሷል። ጌታ ሊመጣ የመጨረሻው ጊዜ ነው። ብትመለሱ እግዚአብሔር ወደ እናንተ ይመለሳል። ባትመለሱ ግን ይፈርድባችኋል። ተመለሱ። የሚጋብዟችሁን ሰዎች ማንነት እንድታውቁ። ክብር ለኢየሱስ ይሁን። የጌታ ጸጋና ሰላም ለእናንተ ይሁን። በዓለም ዙሪያ ያላችሁ ይህንን መልእክት የምትሰሙ ሰዎች በሙሉ፣ በመጀመሪያ የማወራበትን ሀሳብ ወይም ደግሞ reason ከእግዚአብሔር መንግስት አንጻር ብቻ እንደሆነ፣ የተገሰጹ እና ሊመለሱ ያልቻሉ ሰዎች በጣም የጌታን መንግስት እያቆሸሹ ከመሆናቸው የተነሳ የምናገረው ነገር ሌላ ምንም ከማንም ጋር ምንም አይነት ግንኙነት የለኝም። እግዚአብሔር አምላክ በሰጠኝ ጸጋና አገልግሎት ቤተክርስቲያንን በማገልገል ስራ ላይ ተጠምጄ ነው ያለሁት። ነገር ግን እግዚአብሔር ያሳየኝን ሀሳብ፣ እግዚአብሔር ያሳየኝን መለኮታዊ የሆነውን መገለጥ ይዤ ስጸልይ የቆየሁ ቢሆንም፣ ማንኛውም አይነት ሰው አሁን ይህንን መልእክት የሚሰማ ሁሉ እንዲረዳኝ የምፈልገው ከጌታ የሰማሁትን መልእክት ከማስተላለፍ አንጻር ብቻ እንጂ Mister X፣ Mister Y እንትና የሚባል አይነት ግንኙነት ከማንም ጋር ስለሌለኝ እንደ እግዚአብሔር መንግስት ሀሳብ እንድትረዱኝ እፈልጋለሁ። የእግዚአብሔርን አገልግሎት እያገለገላችሁ፣ በጌታ ቤት ውስጥ አገልጋይ ተብላችሁ፣ ፓስተር ተብላችሁ፣ ነቢይ ተብላችሁ፣ ሐዋርያ ተብላችሁ፣ መጋቢ ተብላችሁ እያገለገላችሁ ያላችሁ ሰዎች መልእክቴ በመጀመሪያ ለእናንተ ነው። እግዚአብሔርን እያገለገልን የምንኖርበት ኑሮ፣ የምንውልበት ውሎ ትክክለኛ ባልሆነ መንገድ እየተንቀሳቀስንና እየተራመድን ህዝቡን ወደ እግዚአብሔር መንግስት ልንመራው የምንችል ስላልሆነ፣ ህዝቡንም ይዘነው እየጠፋን ስለሆነ፣ በእኛ ምክንያት የሚጠፋው ህዝብ እጅግ ብዙ ስለሆነ፣ መጽሐፍ ሲናገር አንድን ሰው እንኳን ከምታሰናክል የወፍጮ ድንጋይ ባንገትህ ታስሮ ወደ ጥልቅ ብትወረወር ይሻላል ነው የሚለው እና ብዙዎች የማሰናከያ ድንጋዮች ሆናችኋል፣ አሰናካዮች ሆናችኋል። ብዙዎቻችሁ የእግዚአብሔርን መንግስት እያቆሸሻችሁ ነው። እግዚአብሔር አምላክ ተናግሮኛል፣ አይቻለሁኝ። በመንፈስ ዓለም ላይ በዚህ በ22 አካባቢ ራሱን የቻለ የቢዝነስ ስልጠና የሚመስል ስልጠና እየጠሩ አገልጋይ የተባሉትን ብቻ select እያደረጉ እያስተማሩ ያሉ የ666 ተላላኪዎች፣ የክፉ መንፈስ አገልጋዮች የቢዝነስ ስልጠና ነው እያሉ አገልጋዮችን ከተለያየ ቦታ እየጠሩ የሚሰሩ፣ የሚያገለግሉ በዚህ ማህበር ውስጥ በጣም ይገርማችኋል። 90% የሚሆኑት በዚህ ማህበር ውስጥ ፓስተሮች ናቸው ያሉት፣ ነቢያት ናቸው ያሉት፣ ሐዋርያት ናቸው ያሉት። የቢዝነስ ስልጠና ተብሎ ነው ስልጠናው የተዘጋጀው። በዚህ ስልጠና ውስጥ የተለያዩ ሰዎችን invite ያደርጋሉ፣ ይጋብዛሉ። ወረቀት የተሰጣቸው ሰዎች እንኳን ያገኘኋቸው አሉ። የሚያውቁ ሰዎች ይሄ ወረቀት እኮ ተሰጥቶን ነበረ ብለው ያሉ ሰዎች እንኳን አግኝቻለሁ። ስለዚህ በዚህ ውስጥ 90% የሚሆኑ አገልጋዮች የቢዝነስ ስልጠና በሚል የተዘጋጀው የ666 አሰራር ባለሀብት ባለጠጋ መሆን የምትችሉበት መንገድ ይሄ ነው እየተባለ የተለያየ መንገድን እያሳዩቸው እዚህ 22 አካባቢ አንድ ህንፃ ላይ መሽገው የሚሰሩ የክፉ መንፈስ ተላላኪዎች አሉ። ስለዚህ አገልጋዮች፣ በዛ ውስጥ ያላችሁ አገልጋዮች እንድትወጡ፣ እንድትመለሱ። እግዚአብሔር የበረከት አምላክ ነው። ራሱ ይባርካችኋል። እግዚአብሔር የበረከት ምንጭ ነው። ብሩም ወርቁም የኔ ነው ያለው ጌታ ነው። ራሱ እግዚአብሔር በጊዜው ከፍ ያደርጋችኋል። ያለ ጊዜያችሁ ለመባረክ ስትሉ ያገለገላችሁትን አምላክ ጥላችሁ ጣዖት የምታመልኩ፣ በጣዖት መንገድ እየሄዳችሁ ያላችሁ፣ በክፉ መንገድ እየሄዳችሁ ያላችሁ ተመለሱ። በዛ ውስጥ እያላችሁ ያላችሁ ሰዎች ተመለሱ። ሌሎችም ቢሆን እንደዚህ አይነት invitation የሚደርሳችሁ የቢዝነስ ስልጠና ነው እየተባለ በእንደዚህ አይነት የእግዚአብሔርን ቃል የምትክዱበትን መንገድ የሚያሳዩአችሁ ስላሉ invitation ሲደርሳችሁ እንደዚህ አይነት መልእክት እንድትመጡ ስትጋበዙ እንዳትሄዱ፣ እንዳትሄዱ፣ በፍጹም እንዳትሄዱ። ቦታው 22 አካባቢ፣ 22 አካባቢ ነው ቦታው፣ እንዳትሄዱ። ይሄንን እንኳን ልናገር ስፈልግ ተደውሎ እንዳትናገር፣ በእንደዚህ አይነት መልኩ ማንንም እንዳትናገር ተብሎ ማስፈራሪያ ደርሶኛል። እኔ ግን እናገራለሁ። አንድ ሰው ከሚጠፋ፣ አንድ ሰው ከሚሞት፣ አንድ ሰው ወደ ሲኦል ከሚገባ የፈለገ ይሁን፣ ይሄን ከመናገር ወደኋላ አልልም። ተመለሱ አገልጋዮች፣ በዛ ውስጥ ያላችሁ ነቢያት፣ ሐዋርያት። አሁን ሐሺሽ ማጨስ የጀመሩ አገልጋዮች አሉ። ሲጋራ ማጨስ የጀመሩ አገልጋዮች አሉ። መጠጥማ normal የሆነባቸው አገልጋዮች አሉ። እንደ ልብስ ሴት የሚቀያየሩ አገልጋዮች አሉ። Please፣ ዘመኑ ደርሷል። ጌታ ሊመጣ የመጨረሻው ጊዜ ነው። ብትመለሱ እግዚአብሔር ወደ እናንተ ይመለሳል። ባትመለሱ ግን ይፈርድባችኋል። ተመለሱ። ሌሎችም ቢሆን እንደዚህ አይነት ነገር ውስጥ invite የምትደረጉ ሰዎች እንድትነቁ ይሁን። System ኣቸው ነው፣ አሰራራቸው ነው፣ አደራረጋቸው ነው። ስራ እናስጀምራለን፣ ፈንድ እንለቃለን፣ እንደዚህ እናደርጋለን እያሉ የተለያየ አይነት ምክንያት እየደረደሩ ስራም ሊያስጀምሩ የሚችሉ ፈንድም ለመልቀቅ የሚችል አቅም ያላቸው ሰዎች ናቸው። እዛ ቦታ ላይ ተሰብስበው አገልጋዮችን ብቻ select እያደረጉ፣ specially የፕሮቴስታንት አገልጋዮችን ብቻ select አድርገው በዚህ ምድር ላይ ተጽዕኖ እንዳይመጣ፣ በዚህ ምድር ላይ የክርስቶስ ኢየሱስ ወንጌል እንዳይሰበክ አገልጋዩን ለመምታት፣ ፊተኛውን ለመምታት እቅድ አጀንዳ ይዘው እየተንቀሳቀሱ ያሉ 19 የሚሆኑ የመናፍስት አሰራር ከተለያየ ውጭ አገር ተሞልተው የመጡ ይሄ mission የተሰጣቸው ሰዎች ናቸው። 19 ናቸው። በ team ነው የሚሰሩት። በ team ነው። ሰዓት አላቸው። አገልግሎታቸው ይቀያየራል። በተለያየ መንፈሳዊ በሚመስል ቋንቋ እየገቡ ህዝቡን እየበተኑ ያሉ ስላሉ እግዚአብሔር አምላክ ይጠብቃችሁ። እናንተም ደግሞ ከጌታ ሀሳብ ጋር ውጭ ላለመሆን ራሳችሁን ጠብቁ። የሚጋብዟችሁን ሰዎች ማንነት እንድታውቁ ይሁን። በጌታ በኢየሱስ ክርስቶስ ስም ይሄ የመናፍስት አሰራር ለዘላለም የፈረሰ ይሁን። በኢየሱስ ክርስቶስ ስም በሀገሬ ኢትዮጵያ ላይ በምድሬ ላይ አይሰራም። የ666 መንፈስ አይሰራም። በኢየሱስ ክርስቶስ ስምና ስልጣን ለዘላለም የፈረሰ ይሆን። አገልጋዮችን target አድርጎ በኢየሱስ ስም የክርስቶስ ኢየሱስ ልጆችን target አድርጎ የሚሰራ፣ እኛም በዛ ውስጥ ነን እያሉ፣ እኛም እኮ አገልጋዮች ነን እያሉ ሌሎችን እየጠሩ በተለያየ ሁኔታ እያከሰሙ ያሉ በኢየሱስ ስም መንፈሱ ዛሬ የተወጋ ይሆን። እግዚአብሔር አምላክ ይባርካችሁ። በጸሎት እግዚአብሔር ጋር ሁኑ፣ ተጠንቀቁ። ጌታ ኢየሱስ ክርስቶስ በቅርቡ ይመጣል። እናንተ አገልጋዮች፣ በዚህ ውስጥ ግን የገባችሁ ሰዎች ፈጥናችሁ ውጡ፣ በፍጥነት ውጡ፣ በፍጥነት ሞት ሳይቀድማችሁ በፍጥነት ውጡ። እወዳችኋል። ጌታ ይባርካችሁ።